ሰላም፣ ዛሬ Inheritance የተሰኘውን የመጨረሻውን ክፍል ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ደግሞ ፊልሙ እንደሚመቻችሁ ስለማልጠራጠር like በማድረግ አስተያየትም ካላችሁ comment መስጫ ክልል በመስጠት አብራችሁን ቆዩ። የቤቱም ደላላ ወረቀቱን አስተርጉሞ ቢያመጣላትም እሷ ግን አሁንም ቢሆን ለመፈረም ፈቃደኛ አልነበረች። ደላላውም ብትፈርሚ ይሻልሽ ነበረ ብሎ በመናገርም አስፈራርቷት ወደ መጣበት ይሄዳል። ደላላውም ከሄደ በኋላ ሳሻ ትላንት ያገኘችውን class ድጋሚ ለማየት ወደ class ኡ ትገባለች። ከገባችም በኋላ ድንገት ሌላ አንድ class ታገኛለች። Class ኡ ላይም አንድ አዲስ ነገር ካገኘው ብላ በማሰብ አንዳንድ ነገር መመልከቷን ትቀጥላለች። ገብታ አንዳንድ ነገሮችን በምትመለከትበት ጊዜ ድንገት ከእጇ የያዘችው ባትሪ ይወድቅባታል። ከእጇ ያመለጠውንም ባትሪ እንደምንም ስታነሳ ድንገት የሰው እግር ትመለከታለች። ባየችውም ነገር ደንግጣ ባትሪውን አንስታ ወደዛ ቦታም ብትጠጋ ምንም ነገር አልነበረም። ነገር ግን በደም የተጨማለቀ አንድ ቀሚስ ነበረ። ቀሚሱንም በመያዝ በፍጥነት ከዛ class ትወጣለች። ከ class ኡም ከወጣች በኋላ ቀሚሱን ጠረጴዛ ላይ በማድረግ በኪሱ ውስጥም የፀጉር ማበጠሪያ ታገኛለች። ሳሻም ይህን ቀሚስ ከዚህ በፊት በቤተሰቦቿ ውስጥ ማን እንዳደረገም ለማረጋገጥ የቤተሰቦቿን ፎቶ እያንዳንዱን በምትመለከትበት ጊዜ በመጨረሻም የቤቷ ሰራተኛ እንዳደረገች ትደርስበታለች። ይህን ነገር በምትመለከትበትም ጊዜ ድንገት ከየት መጣ ሳይባል ያ የጠፋው ፒተር ከተፍ ይላል። ሳሻ በጣም ደንግጣለች። ምክንያቱም ሳይደውልላት በድንገት ነው የመጣው። ቢሆንም ግን እስካሁን ድረስ ለምን እስካሁን ድረስ ለምን እስካሁን ድረስ ለምን ቆየ በማለት በተደጋጋሚ ትጠይቀዋለች። እሱ ግን የእሷን ጥያቄ ለመመለስ ፈቃደኛ አልነበረም። በዛ መሃል ድንገት ጭቅጭቅ ውስጥ ይገባሉ። ሳሻ በመቆየቱ በጣም ተናዳለች። ፒተር ደግሞ ሳሻ የቤቱን ውል ፊርማ ባለመፈረሟ በጣም ተናዷል። ይባስ ብሎም የውሉ አስፈራሚ የሆነውን ወይም ደላላውን ይዞ ነበር የመጣው። ደላላውንም ሳሻን ሳያስፈቅድ ነበር ይዞት የመጣው። ደላላውንም ወደ ቤት ጠርቶ ያስገባና ሳሻን በግድ ለማስፈረም ይሞክራል። ሳሻም ፒተርን መጠርጠር ትጀምራለች። ፒተርም ሳሻን በግድ ለማስፈረም በሚሞክርበት ጊዜ ሳሻ ጥላ ከቤቱ ትወጣለች። ከቤቱም ወጥታ ከዚህ በፊት በስልክ ወደ ተገናኘችባት ሰራተኛዋ ቤት ትሄዳለች። እዛም በመሄድ አንዳንድ ነገር ማውራት ይጀምራሉ። በሚያወሩበትም ጊዜ ሰራተኛዋ የእናቷንና የአባቷን ፎቶ ከሳሻ እጅ ትቀበላለች። ለሳሻም እነኚህ የአንቺ እናትና አባት አይደሉም በማለት ለሳሻ ትናገራለች። ሳሻ ይባስ ግራ መጋባት ውስጥ ትገባለች። ሳሻ የፈለገችውን መረጃ በሙሉ ካገኘች በኋላ ወደ ቤት ስትመለስ ፒተር ጠረጴዛው ላይ ተኝቶ ነበር። መጠጥም ጠጥቶ ነበር። ሳሻ ቀሚሱን ከተቀበለች በኋላ ቀጥታ ወደ ክላሷ በመሄድ እቃዎቿን መሰብሰብ ትጀምራለች። እቃዎቿንም ሰብስባ ለመውጣት በምትዘጋጅበት ጊዜ ድንገት ፒተር ከፊት ለፊቷ ይመጣል። በጣም ሰክሯል። ሊጎዳትም አስቧል። ፒተርም አውቃለች። ፒተርም ለምን አልፈረምሽም በማለት በቁጣ መናገር ይጀምራል። ሳሻም ቤቱ የኔ እንጂ አንተ አይደለም በማለት በተደጋጋሚ ማውራቷን ቀጠለች። ፒተር ግን ይባስ ብሎ ለመምታት አስቧል። ሁለቱም የጦፈ ጥል ውስጥ መግባት ጀመሩ። ፒተርም በጣም ሰክሯል። ሳሻንም ለመጉዳት አስቧል። ሳሻም እንደምንም ወደ ኋላ መጠጋቷን ቀጠለች። ሳሻ በጣም ፈርታለች። ምክንያቱም ፒተር ሰክሯል፣ ሊጎዳትም አስቧል። ፒተር በተደጋጋሚ ለምን አልፈረምሽም ብሎ በንዴት ወይም በቁጣ ይናገራታል። ፒተርም በመጨረሻ ሳሻን በጥፊ ይላታል። እሷንም በጥፊ እንዳላት ከዚህ በፊት በቤቱ ፊት ለፊት የሚቆሙት እነዛ ሶስት ግዙፍ ሰዎች በፍጥነት ወደ ቤቱ በመግባት ፒተርን እስኪሞት ይደበድቡታል። ሳሻም ቀና ብላ ሁሉንም ነገር ትመለከታለች። በፍርሃትና በመገረም ውስጥ ሆና ትመለከታለች። ሳሻም ጠዋት ከእንቅልፏ ስትነሳ እዛው በወደቀችበት ቦታ ነበረ። ተነስታም ፒተርን በምትፈልግበት ጊዜ ነገር ግን ፒተር አልነበረም። እሷም ችላ በማለት ቀሚሱን ወደ ያገኘችው class በመሄድ ወደ እሳት ማቀጣጠያው አስገብታ ቀሚሱን ታቃጥለዋለች። የአያቷ ስም መሬት ላይ ወደ ተጻፈው class ትገባና በሐሳቧ እናቷን ታቅፋለች። በመጨረሻም ሳሻ ወደ መጣችበት ለመመለስ ትወስናለች። ውሳኔዋንም ለማማከር አንጀሊካን ጠርታ ታማክራታለች። አንጀሊካም በሐሳቧ ትስማማለች። ሳሻም በመጨረሻ ለመሄድ እቃዎቿን ስትሰበስብ እንመለከታለን። ነገር ግን እንዳሰብነው አልሆነም ነበር። ሳሻም በመጨረሻ እዛው ለመኖር ወሰነች። በመጨረሻም ፒተር ሳሻ እያለ በከባድ ድምፅ እየጮኸ ፊልሙ ይጠናቀቃል። እንግዲህ ተመልካቾቼ የዛሬው ቪዲዮ ይህን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። Comment ላይ ያላችሁን ሀሳብ በመጻፍ እንድታጋሩኝ ከአሁኑኑ አሳውቃለሁ። እንዲሁም ደግሞ like እና subscribe ማድረጉን በፍጹም እንዳይረሱ። ይጠቅማሉ ብላችሁም ለምታስቡ ሰዎች ይሄንን ቪዲዮ share በማድረግ እንድታደርሱላቸው በአክብሮት እጠይቃለሁ። መልካም ጊዜ ይሁንላችሁ። ይህ እስካት ሪሞት ነው።